بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዳዕዋ and Peace ዲንህን እወቅ ታዳሚያንና ሁሉም ወንድሞቼና እህቶቼ በያላችሁበት አላህ سبحانه وتعالى ኸይራችሁን ያብዛ። በሰሞኑ ሁኔታዎች አጭር የሆነች ማስታወሻ ወንድምና እህቶቼን ለማሳሰብ ወደድኩኝ። ይኸው ምንድን ነው? ስለ ቀዳ፣ የረመዳን ቀዳ በምንጾምበት ጊዜ አንዳንድ ወንድሞችና እህቶች የሚነዙት ወይ ደግሞ የሚያሰራጩት ውዥንብር አንዳንድ ወንድሞቻችንና እህቶቻችንን ግር ስላሰኛቸው አጭር ማሳሰቢያ ነው። ይኸው ምንድን ነው? ቀዳ ጁምአ ቀን መጾም አይቻልም እየተባለ አንዳንድ ወንድሞቻችንን እህቶቻችንን እያሳሳቱ ያሉ ሰዎች አሉ። ይሄ ደግሞ ትክክል አይደለም። ነቢይ صلى الله عليه وسلم አንድ ቀን ወደ ቤት ሲገቡ አንዲት ሚስታቸው ዘንድ ወይ ደግሞ እሷ እሳቸው ዘንድ ስትመጣ ጾመኛ ሆና አገኘዋት። ቀኑ ጁምአ ነበር። እናም ነቢይ صلى الله عليه وسلم ትናንትና ጾመሻል አሏት። አይ አለች። ነገን ትጾሚያለሽ አሏት። አይ አለች። እናም አፍጥሪ አሏት። አፍጥሪ አሏት። ልብ በሉ፣ ይሄ ጾሟ ሱና ጾም ነው፣ ነፍል ጾም ነው። የተወደደ ተራ ጾም ስትጾም ስለነበረ ጁምአ ቀንን ለብቻው እንዳትጾም አዘዟት። ነገር ግን ይሄ ጾም ቀዳ ጾም፣ ቀዳ የረመዳንን ቀዳ የምንጾም ወይ ደግሞ ለምሳሌ ይሄ ቀን እንበል አረፋ ቀን ላይ ዋለ። ይሄ አረፋ ቀን የተወሰነ የመጾሚያ ቀን ነው። የአረፋ ጾም ስንጾም ማለት ነው። ወይ ደግሞ እንበል አሹራ ቀን ጾም እሱ ላይ ዋለ እንበል፣ ቢጾም ምንም ችግር የለውም። አርብ ቀን ላይ ቢውል እንኳን፣ አርብ ቀን ላይ ቢውል ምንም ችግር የለውም። ይህንን ብዙ ዑለማዎች ይህንን በሰፊውና በግልጽ በሆነ ሁኔታ ያብራሩ። ለምሳሌ እብኑ ባዝ رحمة الله عليه፣ እብን ዑሰይሚን رحمة الله عليه በፈታዋቸው ውስጥ ይህንን ቁልጭ ባለ መልኩ ያስቀምጣሉ። ነቢይ صلى الله عليه وسلم የከለከሉት የነፍል ጾም፣ ተራ ጾም፣ ሱና ተራ ሱና ብቻ በዛ ቀን እንዳንጾም ነው የከለከሉት ብቻውን። ያውም ደግሞ አንድ ቀን ተቀድሞ ቢጾም፣ ለምሳሌ ከሐሙስ ጋር ሐሙስና ጁምአን ብንጾም ችግር የለውም። አርብና ጁምአና ደግሞ ቅዳሜ ቢጾም ችግር የለውም። ሶስቱ አርብም ሐሙስም ቅዳሜም አንድ ላይ ቢጾም በጣም ምርጥ ይሆናል። ነገር ምን ይላሉ እብኑ ባዝ رحمة الله عليه? ከሸክ ለመውጣት دع ما يريبك إلى ما لا يريبك በሚለው ሐዲስ ለመስራት ቀዳውን እንኳን ሐሙስን ወይ ደግሞ አርብን ቅዳሜን አብራ ብትጾም ጥሩ ነው፣ ወይ ደግሞ አብሮ ቢጾም ጥሩ ነው ይላሉ رحمة الله عليه። ነገር ግን ብቻውን እንኳን ቀዳ ወይ ነዝር፣ ልብ በሉ፣ ቀዳ ይሁን ነዝር ይሁን፣ ነዝር ወይ ደግሞ ስለት የተሳለ እንዲህ አይነት ቀን ጾም አለው ብሎ የተሳለ ቢጾም፣ ብቻውን ቢጾም ችግር የለውም። ቀዳ የሚጾም ሰው ጁምአን ቀን ቢጾም ብቻውን ምንም ችግር የለውም። እንደገና የተለያዩ እነዚህ መሰል ነገሮች ግዴታ የሆኑ ጾሞችን የሚጾም ሰው ቢጾም ምንም ችግር የለውም። ምንም ችግር የለውም። ስለዚህ አላህ سبحانه وتعالى ይወፍቀንና ለምሳሌ አሹራ ቀን ላይ ቢውል ጁምአ ቀን አርብን ቀን ብንጾም ምንም ችግር የለውም። ስለዚህ የሚከለከለው ተራ የሆነ ነፍል ወይ ደግሞ ተራ የሆነ ሱና ወይ ደግሞ የምንጾመው ጾም ከሆነ ነው። ነገር ግን የተወሰነ ልክ ቅድም እንዳልኩት አሹራ ቀን ላይ ቢውል፣ እንደገና አረፋ ቀን ላይ ቢውል እና አረፋን መጾም የፈለገ ሰው ቢጾም፣ ቀዳ መጾም የፈለገ ሰው ቢጾሙ ችግር የለውም። ለምሳሌ አንዳንድ ሰው እረፍት ያለው ጁምአ ቀን ብቻ ነው። ቀዳውን በዛ በጁምአዎች እየጾመ ሊጨርስ ይፈልጋል። ችግር የለውም ብለዋል ዑለማዎች። هذا والله أعلم። ይህንን መልእክት ያደረሰ ያሰራጨ ሁሉ አላህ سبحانه وتعالى ኸይሩን ደጉን ሁሉ ይግጠመው፣ ከክፉ ሁሉ ይጠብቀው። አላህ سبحانه وتعالى የዚችን ዱንያና የአኺራን ኸይር ሁሉ ይወፈቀው። ጀነተል ፊርደውስ አላህ سبحانه وتعالى ይከትብለት። አላህ سبحانه وتعالى በኸይር ላይ የምንተባበር وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ብለዋል። በኸይር ላይ የምንተባበር ያድርገን። بارك الله فيكم وجزاكم الله خيرا። والسلام عليكم ورحمة الله وبركاته።